አታስቀኝ።
ምን አይነት ሰይጣን ነው የተዋረሰሽ አንቺ?
አንተ እንደዛ ነው የምታስበው? ሰው በግልጽ ካወራ ይሄ ኃጢአት ነው ብለህ ነው የምታስበው? ቆይ ኃጢአት ነው ይሄ? ምን ሆነክ ነው እንዴ? በስምንተኛው ክፍለ ዘመን አንተ እንደዚህ የምትገግመው ምን ሆነክ ነው? በቃ ካስረዳው እንደውም እኔ ስለሆንኩ ነው እኮ ስለምወድ ነው በግልጽ የነገርኩ እንጂ ሌሎች እኮ በቃ አልፈልግም ምናምን ብለው ጥለው ነው የሚሄዱት። ይሄን አታውቅም እንዴ? ሰላም ውድ ዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። 2017 እንዴት ነው? ከኛ ጋር እግዚአብሔር ይመስገን ሁሉም አሪፍ ነው። ዛሬ እስኪ አንድ በአዲስ prank መጥቼላችኋለሁ። ውዱን ባለቤቴን prank ላረገው አስቤያለሁ። Prank ኡ ትንሽ ለእኔም ልቤን እያስፈራኝ ነው። ትንሽ ወጣ ይላል prank ኡ እና እናንተም ደግሞ በ prank ኡ እንዳይደብራችሁ prank መሆኑን ተረድታችሁ እንዳራድዬ ልጅ comment፣ like፣ share፣ subscribe አድርጋችሁ አበረታታችሁን ማለፍ ነው ያለባችሁ። እና ባለቤቴ አሁን ምሳ ሰዓት ነው already። በእርግጥ ምሳ ሰዓት አልፏል፣ ግን እሱ ከስራ በዚህ ሰዓት ነው የሚመጣውና ባባዬ እንዳትወርቅና አዶኒ ና ና እና አዶኒ እና እኔ እንደው ልጅ ያለበት ቤት እንደምታዩት በቃ መግበስበስ ነው። ተው አባቴ፣ ኳስ እየተጫወትክ ነው። ኳስ እንካ እንዳትወርቅ። እና ባለቤቴ አሁን ሲመጣ ምሳ ምናምን ሌላ ጊዜ ምሳ አቅርቤ ምናምን አዘገጃጅቼ ነው የምጠብቀው። ዛሬ ግን በቃ ቁጭ ብዬ ፊቴን ኮስተር አድርጌ ነው የምቀመጠው። ምን ሆነሽ ነው ያኮረፍሽው ሲለኝ ነው prank ኡ የሚጀመረው። Prank ኡ ምን እንደሆነ አብራችሁ ታያላችሁ። እስከሚመጣ እንግዲህ ከባባ ጋር ኳስ እንጫወት። መምጫው already 1 ደቂቃ 2 ደቂቃ ቀርቶታል። ደውሎልኛል። ሁሌም ቢሆን ግን ሲመጣ መጣው ምሳ ይለኛል። ተዘጋጅቼ ነው የምጠብቀው ነው አባቴ እና ይመጣል። ቤተሰቦቼ ዛሬ ያበደ prank ነው የማደርገው። አስነቅለዋለሁ፣ አናድደዋለሁ፣ አይገልጸውም። እናንተም በ comment ሲ prank ሆኖልኛል አይሆንልኝ የሚለውን አብራችሁ ተመልከቱ። እንግዲህ አዶኒና እኔ እንደዚህ ነው የምንውለው። እንካ ተጫወት። አዶንዬም ልደቱ ደርሷል። ቤተሰቦች እየመጣ ነው። ወደ ካሜራማ ላይም ስልኬንም እዚህ ጋር ቁጭ አደርጋለሁ እንዳይባነንብኝ። በቃ ትንበሉ እየመጣ ነው። አዶኒ ባባ ባባ ባባዬ አዶኒ አዶኒ ባባ መጣ። አዶኒ ባባ መጣ። አዶኒ አየ አባቱን አየ። ባባ መጣልህ እኮ አታየውም? እዛ ጋር መጣ ባባ። አዶኒ ባባ መጣ።
ልጆች
አባቴ መጣ።
እንዴት ናችሁ? ሰላም ነው አባቴ? እንዴት ናችሁ?
ልጅ ይንቀሳቀሳል።
ውሎ አሪፍ ነው አባቴ። እንኪ እስኪ እንቁልፍ እዛ አስቀምጪ።
እንካ አባቴ።
ይኸው ቁልፍ አምጥቼልሃለሁ። እና ውሎ እንዴት ነው?
አሪፍ ነው።
አሪፍ ነው። ወይ እናት እንካ። አዶንዬስ እንዴት ነው? ሙቀት የለም? ማርያም ደስ ይላል። እና ሁሉ ሰላም
እንዴ? ምን ነው ሰላምታ በዛብኝ? ሰላም ብለኸኝ አታውቅም እንዴ ካሁን በፊት?
ምን አሞሻል?
ኧረ ደህና ነኝ፣ ደህና ነኝ።
ማርያም በይ። እስኪ የእጅ ውሃ ነገር አምጪልኝ እስኪ።
ኧረ ታጠብ ራስህ። ጉንፋን ነው
ተነሽ እንጂ ታዲያ ምን ነው
ማለት?
አባቴ ውሎ እንዴት ነው የኔ ጌታ? ደህና ነህ? ተነሽ እንጂ እናቴ።
ለምንድን ነው የምነሳው እንዴ?
ምሳ
አንተ ሁሌ አንተ እስኪ አንዳንድ ቀን
በቃ ተይው እሺ፣ እኔ አውቃለሁ። ምን ሆነሽ ነው?
ምን ሆንኩ? አንዳንዴ ከስራ ስትመጣ ራስ ታጥበህ ራስ መብላት ልመድ። ሁሌ እኔን አቅርቤልኝ ሁሌ በቃ ደብሮኛል፣ ደብሮኛል።
ሰላም ነው አይደል?
ተወኝ። አንተ አትንካኝ። ኧረ
ሰላም አስመሽኛል። ምን ሆነሽ ነው?
ምን ሆንኩኝ እንዴ? ዝም ማለት አትችልም እንዴ?
አትቻለሽ ግን ምን ሆነሽ ነው?
ከቻልኩ
እንካ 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 እናለኝ እናለኝ እንካ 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 ሂድ እዛ ጋር ተጫወት። እሺ ሂድ። ዮ ያሳ
ኳሱን ስጠው፣ ኳሱን ስጠው፣ ኳሱን።
አ አ እች ሳይች ሳይች ኳስ እንካ ኳሷን በላት። ያች ሂድ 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 በላት። እማ ኧረ ትንሽ ርቦኛል። ልብስ ልቀይር እርቦኛል። ትንሽ ምን ሆነሽ ነው?
ምን ሆነ? በአንተ በየደቂቃ ልብስ የምቀይረው እሱ ምን ሆኖብሃል? ምን ነክ ነው እንዴ? እኔ እያጠብኩ እየረከምኩ አንተ መቀያየር አለብህ እና ይሁን ምን ችግር አለው?
ማለት ጠዋት ለብሼ ወጣሁት አይደል? ውሃ አስጭሽ በጠጣው። ምን ሆነሽ ነው ዛሬ ደግሞ?
ማዛጋት አለ እና በልተህ አትመጣም እንዴ?
እርቦኛል። ምሳ አቅርቢ እንጂ
እኔ ችግር አለብህ እንዳንተ ማታ እንድትጣለን እያወቅህ አሁን ምንድን ነው እንደዚህ ለማመጠው?
ማለት
ምን እንዳላወቃቱና
ምንድን ነው እንዳላወቀ ማለት?
እና ታዲያ ማታ አልተጨቃጨቅንም? አላቀርብም አልኩ። በቃ ምነው ከምሳ በኋላ እና እኔ ምን አገባኝ?
እርቦኛል።
ኧረ አንተ ሁሌ እኔ እናትህ መሰልኩ እንዴ? ወይስ እህትህ ነኝ? ሚስትህ እኮ ነኝ። ምን መክነው
እና የሆንሽ እንደሆነስ
ማለት የሆንሽ እንደሆነስ እረፍ እንጂ ኧረ እባክህ በቃ ተው፣ ደብሮኛል።
ተነሽ አሁን ተነሽ።
ሰው ሲደብረው ማወቅ አለብህ።
ምን ሆነሽ?
ማለት ምን ሆነሽ? ምን እንደው ምን ሆነሽ? ማታ እንዴት በምን የተጨቃጨቅ ነው
ማለት ምን አመጣው እሱን እዚህ
ምን ማለት አለው? ማለት
ማታ የተጨቃጨቅንበትን ጉዳይ እዚህ ምን አመጣው
እኮ በቃ አባቴ ምን እየበላህ ነው? አዶኒ እንካ እንካ አዶኒ
ምሳ ሰርተሽለታል? እሱስ
ለልጄማ እንዴታ ለልጄ።
ኧረ ተነሽ፣ ውሃ የምጠጣው እሺ፣ ምሳ ይቅርብኝ፣ ውሃ የምጠጣው ምን ሆነሽ ነው?
ስልኬን አትንካ።
እሺ
እኔ ማታ
አንቺ ደግሞ ያለ ምንድን ነው ያለ ጸባይ ሌላ አዲስ ጸባይ ማምጣት
እየተመቸኝ አይደለም አባት ወይ በቃ ሰው ሲበሳጭ ምናምን ወቅ በቃ ምንድን ነው አልገባኝም።
ማለት አልገባኝም።
በግልጽ የግድ ወተት ነጭ ነው ማለት አለብኝ እንዴ?
ማለት ምን
ማለት በአማርኛ እኮ እያወራሁ ያለሁት። እንካ አባቴ።
ለልጁ እዛ ጋር
ማነው ማነው? በአማርኛ እኮ ነው እያወራሁ ያለሁት። ምን የማይግባባ ነገር እኮ አላወራሁም። በቃ ደብሮኛል፣ ደብሮኛል። በምንም ነገር እየተመቸኝ አይደለም።
ማለት
የብርቶ በቃ የምር
አንቺ ቲክቶክ ምናምን እየተከተ እንትን እያልሽ ምን አይነት ጸባይ ነው ያመጣሽው? እንዳለ ማለት ነው እንደዚህ ማለት ነይ ምን ልትፈልገሽ ነው?
ማለት ኧረ በእናትህ ማለት እንዴ አንተ እንደ ወጣት አይደለ እንዴ ሆነ አትረዳኝ። ኧረ ተው አዶንዬ ተው አባቴ ተው።
በስመ አብ ምን እያወራሽ ነው?
ማለት የምሬን እኮ ነው። ምንም ቀልድ አይደለም። ይሄ በቃ እንቅልፉ ነው አባቴ። ተኝ።
ውስጡና አስተኙ ልጁን በቃ እሺ፣ አንቺና እኔ እናወራለን በኋላ።
ማለት በቃ እኔ የነገርኩህ ነው። ምንም ነገር እየተግባባን አይደለም። ምንም ነገር እየተመቸን አይደለም። ይሄን ማወቅ አለብህ።
ምኑን ያልተመቸሽ?
አንተ በግልጽ መናገር አለብኝ። ነውር አታውቅም እንዴ? በቃ ማታ ምን ማለት
ምንድን ነው?
እንዴ? ጆሮ
ደደብ ነይ ነይ።
ደደብ
ማለት ነው ታዲያ ይሄ ከአንቺ አፍ ይጠበቃል እንዴ?
እና እንዴት ምንድን ነው የምትሰርበኝ? ግልጹን ስለነገርኩህ ነው እንዴ?
አንቺ ዝም በይ።
እንዴት
ይባላል እንዴ? አንቺ ይቺ ነውር የማታውቅ ምን አይነት ናት ደግሞ? ዝም በይ እመታሻለሁ። ፍቅር ዋና ደሽኛል።
እንዴት ስህተትህን ማስተካከል ነው ያለብህ እንዴ? ባልና ሚስት ሲባል እኮ ለዛ ነው መቼስ።
አንቺ ያምሻል እንዴ? ምሳ አቅርቢ እሺ አሁን።
አላቀርብም። መጀመሪያ ሴት ልጅ ደስተኛ ስትሆን ነው ሁሉ ነገር okay okay የምትለኝ ማወቅ አለብህ።
ኧረ ይህን ስልክ እንዳለሽ ዛሬ ምን ሆነሽ ነው?
ማለት ምን ማለት ነው እንዴ?
ወጣ ያለ ንግግር አትናገሪ።
ማለት ምንድን ወጣ ያለ ነገር እንዴ? ይሄ እኮ ፈጣሪም የሚፈቅደው ነገር ነው። ምንድን ኃጢአት ነው እንዴ?
ምን ሆንሽ? እሺ በግልጽ ተናገሪ።
ማለት ምን ሆንሽ?
ምን ሆንሽ?
ነገርኩህ እኮ እንዴ።
ትገለፍጫለሽ ደግሞ ምንድን ነው?
እና ላልቅስ?
ምን ሆንሽ? እሺ።
ማለት ምን ሆንሽ?
በግልጽ ተናገሪ።
ነገርኩህ እኮ።
ምኑን?
ከዚህ ኧረ ጉድ ነው ያበላት። ባዘንኩበት ሰዓት አታስቀኝ።
ምን አይነት ሰይጣን ነው የተወረሰሽ አንቺ?
አንተ እንደዛ ነው የምታስበው? ሰው በግልጽ ካወራ ይሄ ኃጢአት ነው ብለህ ነው የምታስበው? ቆይ ኃጢአት ነው ይሄ? ምን ሆነክ ነው እንዴ? በስምንተኛው ክፍለ ዘመን አንተ እንደዚህ የምትገግመው ምን ሆነክ ነው? በቃ ካስረዳው እንደውም እኔ ስለሆንኩ ነው እኮ ስለምወድ ነው በግልጽ የነገርኩ እንጂ ሌሎች እኮ በቃ አልፈልግም ምናምን ብለው ጥለው ነው የሚሄዱት። ይሄን አታውቅም እንዴ? ካልተመቻቸው የሆነ ነገር በቃ በፈለጉት ነገር ካልተመቻቹ በቃ
ምን ነው? እሺ በግልጽ ተናገር። እኔ እኮ እየገባኝ አይደለም፣ ህልም እየመሰለኝ ነው። ምን አይነት ወሬ ነው የምታወሪው?
ከዚህ በላይ ተንዳሮኒ የጠጣው ይጣላል። እሺ በቃ በቃ።
አንቺ የልጅ እናት እኮ ነሽ፣ አታፍሪም እንዴ?
እንዴ የልጅ እናት ይሁን እንኳን የዚህ ህፃን ገና እኮ እኔ የ26 ዓመት ልጅ ወጣት ነኝ። ምን ሆነክ ነው? ምን ማለት ነው የልጅ እናት? አሮጊት አደረገኝ እንዴ? እ ምን ነው ፊት ተቀያየረ እንዴ?
አንቺ ምን ጋ ነው ማን ጋ ነው የምትዩ?
ማለት ቤቴ ነው ሙሉ ከልጄ ጋር ታውቃለህ፣ የትም እንደማልሄድ ግን በቃ።
እና ታዲያ እንዴት እንደዚህ አይነት ወሬ ታወሪያለሽ?
ማለት ይሄ ነውር ነው እንዴ?
ኧረ አንቺ ፈሪ።
ኧረ አንተ ራስህ።
ባባ ይተኛ ነው ያውቃለሁ። ማርያም እናወራለን አንቺና እኔ።
ማለት
በቃ ወሬ አልፈልግም። አሁን ምሳ ካላቀረብሽ ተይው በቃ። አይደብርሽም እንዴ? ሰው ከውጭ መጥቶ ሰው አሁን እርቦኛል፣ ስራ ላይ ቆዩ፣ አቅርቢልኝ ምሳ። አንቺና እኔ በኋላ በምናወራው መንገድ እናወራለን።
ምሳ እንግዲህ ስራህን በአሪፍ ስትሰራ ምሳ ትሰጣለህ።
በስመ አብ ወልድ።
እንዴት?
አንቺ ልመታሽ ትንሽ ቀረኝ። ማርያምን እናቴ።
በቃ እኔ seriously ከምሬ ነው። አንተ ምን አናደደ?
ማርያም እያናደድሽ ነው። ዋ ከዚህ በኋላ እንደዚህ አይነት ቃላት ብትጠቀሚ
እሺ አንተ አሪፍ ላይ ነኝ በአግባቡ እየሰራሁ ብለህ ነው የምታስበው? ምን ነው?
አመመሽ እንደ አንቺ ጸበል
አትናደድ። ለማን በቃ ማወቅ ሰው ያለብክ ነው እንግዲህ ከቻልክ ማስተካከል ነው፣ ካልቻልክ ያው እንግዲህ እረዳለሁ። ምንም ማድረግ አልችልም። ተይ አባቴ።
ማርያም።
ምን አናደደ? ኧረ ና ና፣ እሺ ና ና አባቴ ማርያም prank ነው። ና በመብርሃን ና ና፣ prank ነው ና።
የምን prank ነው የምታወሪው?
ማለት የምን prank? የት ልትሄድ ነው ሲጀመር?
እሄዳለሁ፣ ምሳ እዛ ውጭ እበላለሁ። ታዲያ
Prank አይደለም።
ዘርባይ ነው። የምን prank ነው?
ሲጀመር prank አይደለም። እሺ
እንደዚህ አይነት ወሬ አውርተሽ የምን prank ነው?
ምን ችግር አለው? ምን አናደደ? ተነስተህ ነው የምትወጣው እንደዚህ? ምን በራስ confidence የለም እንዴ? ምን አናደደህ እንደዚህ ብልህ እ ንገረኝ። ምንድን ነው የሚያናድድህ ነገር? ይሄ ንገረኝ። ያናድዳል እንዴ ይሄ?
አዎ። እና እንዴት ነው የማያናድደው?
ማለት ምን ችግር አለው? በራስህ አትተማመንም አንተ?
እተማመናለሁ በደንብ ነው።
ስለዚህ
በቃ እንደዚህ አይነት ነገር ማውራት አልፈልግም።
ያዘው ባባን ምሳ ላቅርብልህ። ለማንም prank ነው።
የምን prank ሂሳብ? የምን prank?
ያው እዚያ ጋር ማርያምን እዛ ጋር ካሜራ አባቴ ተመልከት። ስቀልድ ነው ማምላክ። እንደውም አልተናደርኩም፣ ጎበዝ ነው። ያው እዛ ጋር፣ ያው እዛ ጋር።
የት አለ?
በቃ አይታይም። እዛ ጥቁሩ በልብስ ሸብልዬ።
Okay።
እኔ ግን
እንደዚህ አይነት prank አለ እንዴ?
የምር አባቴ።
እንደዚህ ከሆነ prank ይቅር። እንደዚህ አይነት prank የለም።
አታስለቅሰው።
የሚሰራና የማይሰራ ነገር አታውቂም እንዴ?
አልተናደርክም፣ አልተናደርክም።
ለምን እናደዳለሁ?
መናደድ ነበረብህ። ብዙዎቹ እኮ እኔ እኮ ከሰው አይቼ ነው ተናደዋል እኮ።
እንደዚህ አይነት prank አለ እንዴ? ኧረ
ሰላም በላቸው ቤተሰቦቻችን።
ሰላም ሰላም ቤተሰብ እንዴት ናችሁ? ብቻ እንደዚህ አይነት prank ግን ቢቀር ይሻላል። እንደዚህ ከሆነ prank እውነት
እንዴት ግን አግኝቻ ያለው ማለት prank ከምሯ ነው ብለህ አስበሃል ወይስ prank ሊሆን ብለህ ጠርጥረሃል?
እኔ አመመሽ ነው ያልኩት፣ ሌላም አልጠረጠርኩም።
ቤተሰቦቼ እንግዲህ እኔ እንደጠበቅኩ ግን አልሆነልኝም። በጣም over እንዴት እንደዚህ ትኛለሽ፣ እኔ እኮ እንደዚህ ምናምን ብሎ እምቧ ዘራፍ ይላል ብዬ ነበረ። ያው እሱ በባህሪው ዝም ያለ ሰው ስለሆነ ዝም ብሏል። እንግዲህ ይሄን ያህል ካስደነበርኩት ይበቃል። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። እናንተም እንግዲህ በ prank ኡ እንዴ ሀይሚ ምን ነካት እያላችሁ እንደሆነ እርግጠኛ ነኝ። እንግዲህ ምንም ማድረግ አይቻልም።
ቪዲዮ ይሄን ይመስል ነበር። እንወዳችኋለን። መልካም መልካም ምሽት። ሰላም በላቸው። አዶኒ hi በላቸው። ሸበላው ደግሞ እዛ ጋር ጥጦውን እየጠባ ነው። ቤተሰብ አባቴ የምትላቸው ነገር አለ የምታመሰግናቸው?
እኔ ደግሞ ያው በሌላ ነገር እንገናኝ። እንደዚህ ብቻ ብቻ በጣም ያናድዳል፣ ግን ምንም ማድረግ አይቻልም።
ምንም ማድረግ አይቻልም።
ቀጣይ ላይ እኔ አገኝሻለሁ።
እኔን እንደው እናያለን። አንተ prank አንተ እኔን prank ካረከኝ I'm serious እንተያያለን።
አሁን ምሳዬን ስጪኝ።